የውዝዋዜና የዳንስ ችሎታን የሚያሳየን የባላገሩ ምርት ውድድር ለሳምንት ቀጠሮ እንድትይዙለት ይጠይቃል። ከዚህ የተቀረውን ሰዓት ደግሞ ባላገሩ ምርጥ የድምፃውያን ውድድር ይይዛል። የሶስተኛው ዙር ውድድር መጀመሪያ ቀን ነገ ነው። ዛሬ የቅዳሜ ቅምሻ ዝግጅታችንን ትከታተላላችሁ። እንግዲህ ምን ነገር ሲያደርጉ ከረሙ ተወዳዳሪዎች? አሁንስ ምን ነገር ይዘው መጡ? ዳኞችስ እንዴት ባለ ተቀበሏቸው? እንደው አስደመሙን ወይስ እንደው ቅር አሰኙን የሚለውን ሁሉ በቅዳሜ ቅምሻችን ነገ በሰፊው ገበታ ከምናገኘው ትከታተሉ ዘንድ እንጋብዛችኋለን።
ኦና ኦና ኦ ናፈቀኝ ናፈቀኝ የእኛ ቤት ጨዋታ፣ ቁርስ ምሳ እራት የምዬ ፈገግታ፣ ዘመድ አዝማድ ጨዋታው ከታ። ኦ አንተዬ የጠላ በሌላ የጠጅ በሌላ ፋሲካ አልፎ ሰው ጠግቦ ሳይ በላይ መጣው እንግዳ ሰክሮ ሳይጣል ናፈቀኝ ዛሬ በሰው ሀገር ትዝታው ገደለኝ ሰው ከብት እያየው እያንገበገበኝ ዋጃሬዋ ኩሉ ስለ አባቴ በሮች እናቴ መሰሉኝ። ኦ ውሃ ጃሬ ውሃ ጃሬ ውሃ ጃሬ ውሃ ጃሬ ውሃ ጃሬ ይላሉ። ውሃ ጃሬ እናቴ በሬ ጥጆች ውሃ ጃሬ አባቴን ይመስላሉ። ውሃ ኩሉ ውሃ ኩሉ ውሃ ኩሉ ውሃ ኩሉ ውሃ ኩሉ ይላሉ። ውሃ ኩሉ እናቴ በሬ ጥጆች ውሃ ኩሉ የአባቴን ይመስላሉ። ስም የለኝም ስም የለኝም በቤቴ፣ ስም የለኝም ስም የለኝም በቤቴ፣ አንዱም የዋ ሲለኝ አንዱ ሲለኝ አካላቴ ጎኔ ሽፍታዬ ሲሉኝ በፍቅራቸው ሲጠሩኝ ናፈቀኝ ጎረቤቱ ናፈቀኝ ጨዋታው ናፈቀኝ እህት ወንድሞቼ አይጠፋም ትዝታ። ናፈቀኝ ደገኛው ቄስ ሞገስ በፈረስ በበቅሎ ተጉዞ ሲመጣ ለዓመት በዓል ጨዋታ ሰልል እያለ ሲቀበል በእምቢልታ። ኦ አንተዬ በገና ጨዋታ አይቆጡም ጌታ ሀገሩ ገነኛ ሆይ ያለ ሲመጣ አባዬ ናፍቀኝ የከብቶቹ ጌታ ሲባርክ ሲመርቅ የቤቱን ጨዋታ። እምዬ እናት ዓለም ጉልበትሽ ችሎታሽ ይበልጣል ከሺህ ሰው የሰውን ሁሉ እጅሽ ያጠገበው። ናፈቀኝ ያያ ታዴ ወዲህ የሺመላ ቧራ አይችልም ገላይ የኔ ሆድ ያሌዋን አቆም ከኋላይ አያና ድማሙ አያና ድማሙ አያና ድማሙ አያና ድማሙ አባይ ወዲያ ማዶ ትንሽ ግራር በቅላ ልቤን ወሰደችው ከነስሩ ነቅላ እያለ ሲዘፍን ትዝታው ገደለኝ። ዛሬ በሰው ሀገር የሰው ከብት እያዩ እያንገበገበኝ ዋጃሬ ዋኩሉ ስለ አባቴ በሮች እናቴ መሰሉኝ። ኦ ሀጃሬ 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 ይላሉ። ውሃ ጃሬ እናቴ በሬ ጥጆች ውሃ ጃሬ አባቴን ይመስላሉ። ውሃ ኩሉ ውሃ ኩሉ ውሃ ኩሉ ውሃ ኩሉ ውሃ ኩሉ ይላሉ። ውሃ ኩሉ እናቴ በሬ ጥጆች ውሃ ኩሉ የአባቴን ይመስላሉ።
እሺ ህይወት ቆንጆ ነው፣ ጥሩ ነው። የተወሰኑ ነገሮች ናቸው ምናልባት ሲወጣ እንደዚህ ወደ አፍንጫ የሚሄደው ነገር ከዚህ በፊት እንደሱ አይነት አስተያየት ነግረንሻል። በመጀመሪያው ዙር ላይ ወደ አፍንጫ ምናምን የሚለው እሱ ነገር መጣ፣ እሱ መጣ። ሁለተኛ ደግሞ lower ኡ የወረደው ላይ ስሜት ነገር አጣ። ምንም የሆነ እንትን ቢሆንም ንግግር ነገር የሚመስል ቢሆንም ውስጡ ደግሞ የ melody ስሜት አለው እና እሱን ትንሽ ትንሽ ያዝ ነገር አደረገው። ምናልባት እንደዚህ ሲወጣ ያለው ያስቸግርሽ ይሆናል እንጂ ሲወጣ ደግሞ ያለው ወጥቶብሻል እንጂ measure ግማሽ ነገር ከፍ ብሎ እሱ ጋር ያለውን ነገር ስሜቱን እንድትሰሚው።
አያና ድማሙ አያና ድማሙ አያና ድማሙ አያና ድማሙ አባይ ወዲያ ማዶ ትንሽ ግራር በቅላ ልቤን ወሰደችው ከነስሩ ነቅላ
በይ ቀጥሎ ያለው።
እያለ ሲዘፍን ትዝታው ገደለኝ። ዛሬ በሰው ሀገር የሰው ከብት እያየሁ ያንገበገበኝ ውሃ ጃሬ ውሃ ኩሉ ሲል አባቴ በሬዎች እናቴ መሰሉኝ። ኦ ጃሬ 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 ይላሉ ጃሬ እናቴ በሬ ጥጆች ጃሬ አባቴን ይመስላሉ።
እሺ። አይ ምንድነው የዘፈኑም ስሜት ይሄ ዘፈን ምንድነው በጣም መረዳት የሚፈልገው ውስጡ አንድ ስሜት አለ። በጣም ብዙ ሰው የማያገኘው ስሜት ነው። የጂጂ ላይ የሚገርም ነገር ያለው ያ ነገር ነው። በቃ ቦታው ላይ አሁን ይሄኛው እንደ መልእክት እንደ መንገድ ነገር ነው የሚመስለው። እዛ ስሜት ውስጥ የሌላ ሰው እንደሆነ በደንብ ያስታውቃል። በቃ መልእክቱ ራሱ እና እሱን ስሜት ማምጣት ነው። ቆንጆ ድምፅ አለሽ። እንደ ሴቶች ድምፃውያኖች ምናምን እንትን ማድረግ የለብሽም። ቆንጆ ድምፅ አለሽ። ጥሩ ነገር መስራት ትችያለሽ። ይሄኛው ዘፈን ላይ ትንሽ ከባድ ነው። ይሄንን ዘፈን አንድ ሰው ከመረጠ ሊያውቀው የሚገባ የሆኑ የሆኑ ነገሮች አሉ። እዛ ውስጥ ያለው የለም የታሪኩን ስሜት እሱን ይዞ መምጣት ያስፈልጋል። አለበለዚያ ንግግር ዝም ብሎ ነገር ነው የሚሆነው እና እሱ ነው ስሜት ያልሰጠው እንጂ ድምፅ እንደ ድምፅ ቆንጆ ድምፅ እንዳለሽ ነው የማውቀው። በተለይ ሴት ድምፃኖች ጋር ካለው እንትን አንጻር እጥረት አንጻር ሌላ ዘፈን ብታመጪ ነበር የሚሻለው እንጂ ጥሩ ነው።
ህይወት ጥሩ ነው፣ ቆንጆ ነው። መሻሻሎች አሉ በደንብ ከአንደኛው ወደ ሁለተኛው፣ ከሁለተኛው ወደ ሶስተኛውም ስትመጪ እንደውም በአጨቃጫቂ አይደል ያለፍሽው? ሁለተኛ ላይ ትንሽ ጭቅጭቅ ተፈጥሮ ነበር አንቺን ለማሳለፍ። ግን አሁን ላይ ይዘሽ የመጣሽው ነገር ደግሞ ከሁለተኛውም ደግሞ የተሻለ ነገር ነው። ሶስተኛ ሆነ እንጂ ዙሩ ይዘሽ የመጣሽው ነገር ትንሽ ዘፈኑ ከብዶሻል። አንቺ የተረዳሽው በራስሽ የተረዳሽው ነገር አለ፣ ግን ሲቀርብ ደግሞ የጎደሉ ነገሮች አሉ። በተለይ ይሄ ታችኛው ላይ ያለው ነገር አልመጣም። ወደ ላይ ሲወጣ ደስ ይላል፣ ያምራል። ዘፈኑ ከዚህ ሙሉ ምናምን መውጣት ይፈልጋል። ሙሉ ከወጣ ደግሞ የላይኛው ደግሞ ይከብድሻል። ስለዚህ range ኡ ለአንቺ አይመችም ማለት ነው። የተፈጥሮ የድምፅሽ range ለዚህኛው ዘፈን ስላልተስማማ እንጂ melody ውን የተረዳሽበት መንገድ መጥፎ አይደለም፣ ጥሩ ነው። የትንፋሽ ቁጥጥሩም ይሄ ቃላቶችን ስትደረድሪ ያለው ነገር ጥሩ ነው፣ በተወሰነ መልኩ ጥሩ ነው። የመድረክ ዲሲፕሊኑ፣ አለባበስሽ፣ ተጨንቀሽ መተሽ እሱን ነገር እንደ ተጨማሪ credit ይዘን ብታልፊ እኔ አይከፋኝም።
ቆንጆ ቆንጆ ነው ህይወት። እኔ ከሴቶችም ተዋጽኦ እንደገና እሷ ላይ ያየንበት ምልክት ከመጀመሪያው ዙር እንደዚህ አድርጋ ጥረት አሳይታ እዚህ ከመጣች ወደፊት ደግሞ ጥሩ ነገር ትሰሪያለሽ የሚል እምነት በመጣል የተሻለ ነገር ምንም ብታልፊም ብትወድቂም እኛ የምናተርፈው የምናጎለውም ነገር የለም። ግን አንቺ ላይ ያየነው ነገር ስላለ እኔ በግሌ ያው መጀመሪያ ላይ ልክ ስትጀምር ኦ ብለሽ ስትጀምሪ ደስ ብሎኝ ነበር። በኋላ ላይ ቅድም አብርሽ ያለው ውስጥ ያለው ይሄ እንጉርጉሮ ምናምኑን በተለይ እሱ በደንብ ውስጡ ያውቀዋል። ስራውን ስለሚያውቀው ነው በደንብ የገለጸው። እሱ በደንብ ከኛ የበለጠ ያብራራልሽ እና እነዚህ ነገሮች ከተስተካከሉ range ሽን ጠብቀሽ ዘፈን ምርጫሽን ካስተካከልሽ ጥሩ አድርገሽ የመዝፈን ጉሮሮ አለሽ። ቆንጆ ነው። ስለዚህ ከነ ዲስፕሊኑ ከሶፊ ጋር እኔም አብርሃምም ያው ከኛው ጋር ይመስለኛል እና ብታልፍ ደስ ይለኛል።
ስለዚህ ዛሬ ቢጫ ነው ማለት ነው።
ቀብሩ ጡት ቅድመ አያቴን አይኑን ከመክደኑ ታሪክ ገድሉ ደም አጥንቱ ሲፋቅ ከድርሳኑ በአጥንቱ ስንጣሪ በደሙ ጠብታ ያቆየልኝ ማንነቴ በሆዴ ተረታ። በጎራዴ በጦር አርበድብዶት ስንቱን ጉድ ያስከበረኝ ልጁ ስሰደድ የባዳ ቤት የልም እንጀራ ወዜን ሲመልሰው ግን የሰው ፊት ቅስሜን ከሰከሰው ይብቃኝ ብዬ ስመለስ ኮስትሮልኛ ሞቴ ጣሙ ጠፍቶኝ ኢትዮጵያዊነቴ በደሙ ያስከበራት ያሳተና ስታነባ የልጁ ልጅ ሰው ኩሽና እያዘነን ባውጥቶ መቃብሩ ሊያባብላት አቅማነሰው ስታለቅስ አገሩ።
እሺ እንድሪያስ፣ ቆንጆ ነው፣ ጥሩ ነው። ጉሮሮ ይሰራል። ግን እንደ ሶስተኛ ዙር ደግሞ አሁን የቀረበ አቀራረብ የዝግጅት ማነስ ይታያል። ቅኝቱን ያለመረዳት፣ የዘፈን ምርጫ፣ ሌሎችም የ expression ስሜትም የለውም እና አጠቃላይ ያለው ነገር እንደ ሶስተኛ ዙር ትንሽ ዝቅ ብሏል።
አዎ በጣም ስልህ ሶስተኛ ዙር ላይ መድረስ ራሱ የራሱ የሆነ ነገር ኖሮት እዚህ ጋር ከደረሰ በኋላ ሰው ግን እንደሱ side አይነት ነገር የለም። እንደሱ ነው የሚመስለው። አሁን ያንተ አቀራረብ ለመውደቅ ሰው ቢጥር እንኳን እንደዚያ አያቀርብም። ለመውደቅ ነው የሚመስለው። ለምን ዘፈን ተዘጋጅተህ ከአቀራረብ የምንናገረው ነገር አለ፣ ቁርጥ ያለ ነገር የሆነ ነገር ያንተን ተሰጥኦ የሚያሰ ቆንጆ ድምፅም አለ ተፈጥሮ እዚህ ጋር አትደርስም። ቆንጆ ድምፅ ግን ዝግጅትም የዝግጅት ማነስ ከሚለው ሳይሆን በቃ እዚህ ጋር ራሱ ያቀረብከው ለራስ አይታወቅም ነገሮች ቁርጥ ብለው ትውት ትውት ያደረካቸው ነገሮች ምናምን እዚህ ጋር ከደረሰ በኋላ ሰው በጣም በትጋት መስራት ምናምን ያለበት እና እንደ ዙር ጥሩ አይደለም። ግን አንተ ደግሞ ራስህ አውቀኸው ነው የሚመስለው፣ አውቀው ሁሉ ይመስላል።
እሺ የዛሬ ውጤት ቀይ ይሆናል።
ቆሜ ልመርቅ ተቀበይኝ እማ ሕይወትን መርቀሽ ሰተሽኝ እኔማ ይህ ቀረኝ የምለው የሚቆጨኝ ባለም ኢትዮጵያ እድሜ ላንቺ ያላየሁት የለም። አንገትሽ ራስሽን ችሎ ልየውና ማግስቱን ይውሰደኝ አስር ሞት ይምጣና ትንቢትሽ ይፈጸም ከመሬት ጠብ አይበል ከአጥናፍ እስከ አጥናፍ ገድልሽ ይንበልበል ሰንደቅሽ ከፍ ይበል ይቁም ለዘላለም ሰላም፣ ጥጋብ፣ ደስታ ይታይብሽ ባለም። እማማ ሴራው ይክሸፍበት እማማ የመታብሽ አድማ እማማ እጁን ሳር ያድርገው ጉልበቱን ቄጤማ፣ እማማ ካቀባበለብሽ እማማ ብረት ከደገነ እማማ አምላክ ያግዝልሽ ላንቺ የወገን ጸሎት።
እሺ ዮሐንስ፣ ቆንጆ ቀለም አለ፣ ቆንጆ ድምፅ አለ። ግን ዘፈኑን የተረዳህበት መጀመሪያ key ይዘህ መግባት ነበረብህ። የዘፈኑ ባህሪ ራሱ መጀመሪያ lower ነው ያለው። ከዛ በኋላ ነው እየሞቀ ወደ ላይ ከፍ የሚል የሚወጣው። እሱን ያለመረዳትህ ሁለተኛው ላይ በምትሄድበት ጊዜ የማይሆን በቃ ፍርግጥቅጥቅጥ አለ እንዳለ ዘፈኑ ራሱ በቃ ተበለሻሸ። ሌላው አልተረጋጋም ድምፅ ራሱ ቶሎ ሙሉ tone ይሄ ሆኖ ይዘህ የመጣው ነገር አይደለም እና ይሄ ከቅኝቴ መውጣት አንዴም ወጥቶ አንዴም ይመለሳል። አንድ ቦታ ላይ ደግሞ ደህና ይሆናል ይሰማል። ከዛ ደግሞ እንደገና ደግሞ የሆነ ነገር ደግሞ ሲመጣ ደግሞ ሌላ ቦታ ላይ ሄዶ ይነካል እና ይሄ ምንድነው መሰለህ በደንብ ጆሮ መሰልጠን አለበት። በደንብ እዚህ ድረስ ደርሰሃል። የተነገሩን ነገሮች እየሰራ መጥተሃል። ጥሩ ነው ያለ ቀለም ቆንጆ ነው። ድምጽ በተፈጥሮ ራሱ ተፈጥሮ አለ። ግን እሱ ላይ ደግሞ ማስተናገድ የሚችለውን ጉሮሮ ደግሞ በደንብ መቃኘት ይፈልጋል። በደንብ በጆሮ መቃኘት ይፈልጋል እና በደንብ እያንዳንዶቹን ኖቶች መንካት ያስፈልጋል። ስለዚህ ይሄን ዘፈን አንደኛ ካንተ ልክ በላይ ነው። በጣም በጣም ከባድ፣ በጣም ቴክኒኳን ብዙ ልጆች ዘፍነውታል። ከነሱ ጋር ባወዳደር በጭራሽ አልሞከርከውም ነው የሚባለው። ግን ተፈጥሯዊ ድምጽ ስላለ ግን ሌላ ሌላ ዘፈኖች መሞከር ትችል ነበር። እንደ ዙሩ ያቀረብከው ነገር በጣም ከባድ ነው።
አረጌ key ግን ይቅርታ፣ key ግን ይዞ ነው የገባው። By the way እንደውም አንድ ትልቅ ያየሁት quality እሱ ላይ key check አድርጎ ምናምን ነው ይዞ የገባው።
No፣ እኔ key ይዞ ማለት no አባባሌ ምን እንደሆነ ገብቷል። ይዞ መግባት ሳይሆን እሱ ይዞ የገባው የታችኛውን lower ኡን ወረድ አድርጎ ቢገባ ኖሮ የላይኛውን ሲወጣው በደንብ አድርጎ ይወጣዋል ለማለት ነው እንጂ የመጀመሪያውን ከፍ አድርጎ ነው የጀመረው። ገብቶሃል አባባሌ? የመጀመሪያው አዝማቹን ስትሰራው ከፍ አድርገህ ነው የጀመርከው። ስለዚህ ነው የላይኛው octave በጣም ወጣብህ። እሱ ወርዶ አንድ ድምፅ ወርዶ ቢሆን ኖሮ ነበር
እስቲ ቆይ አብርሃም ያውራና ይናገርና sorry ከዛ
ያው በዚሁ ጋር እያይዘ አይ ያረጌ ልክ ነው ልክ ነው። ምንድነው key ቢይዝም የያዘው key ግን ትክክል አይደለም ነው። ምክንያቱም ሲወጣ ያለው ነገር በጣም የሚያስጨንቀው ነገር ሆነበት። ትንሽ ግማሽ ነገር የሚወርድ ቢሆን ኖሮ ጥሩ ነው።
ወርዶ
ግን key እኔ ብዙ ጊዜ እንደዚህ ስናወራም ከተወዳዳሪዎች ትክክለኛ key ያቸውን በጆሯቸው ይዞ መግባትን አልጠብቅም። እሱን እንደ በጣም ድክመት ቢሆን በጣም ደስ ይለኛል። ግን በጣም የብዙ ድምፃዊ የሚቸገሩበት ነው። ሙዚቀኞች ናቸው የሚሰጧቸው key ብዙ ጊዜ እንጂ በጆሮ ይዞ ለመግባት ይሄ በጣም የተለየ ነገር መኖር አለበት። ስለዚህ እንደ ትልቅ እንትን ስለማላደርገው ነው። ግን የአረጌን የሚወስደው ምንድነው ወጥቶበታል ነው። ስለዚህ የወጣበትን key ነው ይዞ የገባው። ስለዚህ ትንሽ ወረድ ቢል ኖሮ የተሻለ ነበር። ግን አጠቃላይ ስፖርት እንዴት ነው?
ስፖርት አሪፍ ነው።
ጥሩ ነው። ስራ ከነ ሜዳሊያ ነው የመጣው ዛሬ።
አዎ።
ሜዳሊያን ደርድረው የመጣ ነው የሚመስለው። እሱ ምንድነው ያንተ ዮሐንስ፣ ያንተ የድምፅ ባህሪ ለየት ይላል። እሱን ማወቅ ይፈልጋል። በቃ በተፈጥሯዊ የድምፅ ባህሪ ይለያል። እንደዚህ በጣም የሚያዜሙ ነገሮችን እንደዚህ የሚቀለጹ ወይም የሚታሹ እንደዚህ አይነት ዘፈኖችን አይደለም የሚፈልገው። በተወሰነ ሌላ አይነት ባህሪ ለምሳሌ ታምራት ሞላ አካባቢ ያለ ባህሪ፣ ምኒልክ ወስናቸው ጋር የተወሰኑ ዘፈኖች ከዚህ በፊት የተወዳደርክበት እንደዚህ እንደዚህ አይነት ዘፈኖች ባህሪ ጋር አለህ። ለራስህ ቢሰራልህ በአንተው ድምፅ ባህሪ በቃ በራሱ የገሌ አይነት ተብሎ የሚያዝ አይነት የለም፣ እንደሱ ነው። ስለዚህ ውድድር ላይ ደግሞ ብዙ ጊዜ ተወዳዳሪዎች ይዘዋቸው የሚመጡት አብዛኛው የጥላሁን ገሰሰ ብዙ ዘፈኖች፣ የቴዎድሮስ ታደሰ ወይ እንደዚህ እዛ ጋር አይደለም ያንተ የድምፅ ባህሪ። ስለዚህ ውድድር ላይ ባያቸው ዘፈኖች የምትመጣ ልጅ አይደለም። ብትችል የራስ ቢኖር በልክ የተሰራ፣ አለበለዚያ ደግሞ በጣም ካንተ ባህሪ ጋር የሚሄድ አይነት ካልመጣ አስቸጋሪ ነው። ገባህ? እንትኑ ጸባዩ አይደል? አሁን ለምሳሌ አለማየሁ እሸቴ ብለን አለማየሁ እሸቴ አዘያዚያም የራሱ ነገር አለው እና የአለማየሁ እሸቴ አዘፋፈን ለብቻው ነው እና ምንም ጊዜ ከነጋሽ ጥላሁን ጋር ከነ ምናምን ጋር ተገናኝቶ አያውቅም። በአንድ አካባቢ ያሉ የተለያየ የድምፅ ቀለም ያላቸው አሉ።
ያዘፋፈን ሁኔታ ግን የአለማየሁ እሸቴ unique የሆነ ነገር የለም፣ የተለየ የራሱ የሆነ ከገሌ ጋር እንኳን የማትለው አይደል?
አዎ
እንደሱ አይነት ድምፅ አለ አንተ የራስህ የሆነ፣ የአለማየሁ እሸቴ አይነት ማለት አይደለም። ልክ እንደዛ ያንተ የሆነ ድምፅ አለ። እሱን ፈልጎ የሚሰራ ሰው ቢኖር ጥሩ ነው። ግን ደግሞ እንደዛም ሆኖ ደግሞ ስራዎች ደግሞ ስራ የሚፈልግ ገና ስራም የሚፈልግ ድምፅ አይነት ነገር ነው። እንደ ዙር እንትን ማድረግ ለእኔ አሁን እዚህ ጋር ከባድ ነው። ይህን ሁሉም ነግሬ ዙር ላይ ያለውን ነገር ማሳለፍ ይከብዳል። ግን ቆንጆ ድምፅ፣ አዲስ አይነት ነገር መኖሩ ደግሞ እሱ ጥሩ ነገር ነው።
ዮሐንስ በጣም ቆንጆ አንተ ጋር ጥሩ ምለው ነገር ያየሁት ነገር ምንድን ነው? በጣም እየተሻሻልክ መጥተሃል። አንደኛ ዙር ያቀረብከውን አስታውሳለሁ። ሁለተኛ ዙርም እንደዚሁ፣ አሁንም ሶስተኛ ዙር ስትመጣ ከአቅም በላይ ሆነብህ እንጂ የመረጥከው ዘፈን ግን መሻሻሎች ደግሞ ይታያሉ፣ ጥረት ይታያል። አንድ ሰው አበላሽቶን ቢያቀርበው ይዞ የመጣውን ዘፈን ጥረቱ ግን በዛ ውስጥ ይታያል። ያንን አይቻለሁ። የተፈጥሮ የራስ የሆነ ከአብርሃም ጋር መስማማው አንድ ደስ የሚል የራስ የሆነ ቀለም አለ፣ ግን መቀለጽ ማይችል ቀጥ አድርጎ መዝፈን የሚችል አይነት የድምፅ ባህሪ አለ አንተ ላይ ያየሁት ነገር። ስለዚህ የዘፈን ምርጫ ላይ ስራ ይፈልጋል። እሱ ላይ በደንብ መስራት ነው። ቅድም ወደ ተከራከርንበት ሀሳብ key ይዞ መግባት ነበረበት ወጥቶበታል የሚለው እኔ አልስማማም።
አይለቅም እኮ አይለቅም።
የተፈጥሮ የድምፅህ range ሰፊ ነው። የተፈጥሮ የድምፅህ range ሰፊ ስለሆነ ለእኔ ለጆሮዬ ስሰማው የወጣብህ ሳይሆን የዘፈኑ ተፈጥሯዊ ባህሪው ለስለስ ተደርጎ ነው የተሰራው። ጋሽ ጥላሁን ይህን ዜማ ሲሰራው ለስለስ አድርጎ ስለሰራው አንተ ከዛ ቅርጽ ውጪ ስለሰራኸው ነው የወጣብህ የሚመስለው እንጂ ወጥቶብህ አይደለም። እኔ የተረዳሁት ነው።
ግማሽ ማለት ይቅርታ፣ ግን ግማሽ ጨምሬበት ነበር ከጋሽ ጥላሁን።
አይደለም የእሱ ጉዳይ ሳይሆን አሁን ዋናው እሱ አይደለም እንትኑ እሱ ሳይሆን አንተ ዜማ ጉሮሮ ዜማ የሚረዳበት ነገር ለጉሮሮ የተመቸ አይደለም ነው።
ከጋሽ ጥላሁን ግን ሲወጣ ግን ከብዶታል።
ለውጦቹን አደንቃለሁ። በጣም ለውጦች አሉ፣ በየጊዜው እየተቀየሩ የመጡ ለውጦች አሉ። በጣም የሚበረታቱ ናቸው። ግን ይሄ ቀጥ ያለ melody ነገር ይዘህ ብትመጣ ለወደፊቱ ይሄን ዙር እኔም በቃ ሞቅ ያለ ጭብጨባ ተደርጎ ያው ቀዩን ቢሆን ነው የምመርጠው።
ችግር የለም።
ጭብጨባው ግን ሞቅ ማለት ይፈልጋል።
ኧረ አያስፈልግም።
አይ አንዱ ደስ የሚለው ነገር የእውነትም ደግሞ ከመጀመሪያው ጀምሮ የመጀመሪያ ጊዜ ራሱ ተከራክረንብሃል በማለፍና ባለማለፍ የዛን ያህል የመጀመሪያው ጊዜ ማለት ነው።
አዎ አዎ፣
እና ብዙ ነገርም ደግሞ አሳይተህልኛል። እዚህ ጋር መድረስ ከመጀመሪያ ዙር እየተቀየረ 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 መጥቶ በጣም የሚገርም ጋር መጥቷል።
ተቀየረ እንጂ እዛኔ እኮ ጥሩ አልሰራም።
አይ ያው ያኔ ያየንለት አዲስ ነገር መኖሩ ነው ያየንለት።
እኔ አሁን መቀየሩን
እኔ ያየሁት ያኔም አዲስ ነገር ስለነበረ ጥሩም ቀለም አዲስ የሆነ ነገር ስለነበረ
ይሁን የታምራትን ምናምን ዘፈን ምናምን ብለዋል።
ብቻ
እሱ ትዝ ይለኛል።
አዎ ታምራት ሞላ ማለት ነው።
ምን ነበር ያልኩህ? ከእኔ እስኪ አስታውሰኝ።
ያን ቀን ግን ይቅርታ እንትን ርቦኝ ነበር በጣም እንቅልፍ አልተኛውም እና ያላችሁኝ ራሱ በቲቪ ነው ያየሁት።
በቲቪ ነው ያየሁት።
Thank you። አየህ አገዝከኝ።
ምን ነበር የዘፈንከው የዛ ጊዜ? ምን ነበር?
ሁለት ዘፈን ነው የጋሽ አለማየሁ እሸቴና እኔ ይዤ መጣሁ። ከዛ ጋሽ ሚኒሊክ ወስናቸውን ቀይር አላከኝ አብርሃም።
እና እሱ ላይ ተጫወት።
ከዛ እሱን ሰራው።
ምን ነበረ እሱ?
አንቺ እንጆሪ ፍሬም እና አልተለየሽኝም።
ሁለቱን ነገር ነበር።
ስለዚህ ያው እንግዲህ አሁንም የዛሬው እንደ ሶስተኛ ዙር ደግሞ ከባድ ነው፣ ግን በደንብ በቃ የሚታይ ለውጥ ጥሩ ነው።
Okay፣ ስራበት እንግዲህ ዮሐንስ ከጭብጨባ ጋር።
አመሰግናለሁ። በዚህ አጋጣሚ ለአብርሽ
በውዝዋዜና በዳንስ ውድድር ቅዳሜ 8 ሰዓት የጀመረው ዝግጅታችን ከዛም ከነገው በሰፊ ገበታ ከምናገኘው የባላገሩ ምርጥ የድምፃውያን የሶስተኛው ዙር የመጀመሪያ ቀን ዝግጅት ቀጥሎ እንግዲህ ማብቂያው ላይ ደርሷል። በድጋሚ ለመከታተል የውዝዋዜና የዳንስ ውድድሩን በፌስቡክ ላይ ብቻ ታገኙታላችሁ። የድምፃውያኑን የቅዳሜ ቅምሻንና ሌሎች የባላገሩ ቴሌቪዥን ዝግጅቶችን ደግሞ በዩቲዩብም በፌስቡክም ላይ ታገኟችኋላችሁ። በዛም ላይ ተከተሉን፣ አስተያየቶቻችሁንም ስጡን። ለነገ ቀጠሮ ያዙልን። በባላገሩ ምርጥ የድምፃውያን ውድድር እንገናኛለን። የሶስተኛው ዙር ውድድር ምን በረከት ይዞ እንደመጣልን እንግዲህ በቅዳሜ ቅምሻ ዝግጅታችን ላይ አይታችሁታል። ነገ ደግሞ እሁድ ነው። እንግዲህ አረፍ ብለን በየቤታችን የምንመለከተው ዝግጅት በ8 ሰዓት ይጠብቃችኋል። ከዚህ ቀጥሎ ሌላው ባለችሎታዎችን የሚያሳይ ደግሞ በውድድር መንገድ ለፍሬ የሚያበቃው ወጊሾ የትወና ውድድር ይቀጥላል። እሱ እንድትከታተሉ እንጋብዛለን። ይብቃ ለዛሬ፣ ለሳምንት ይቆየን። በአባቶቻችን ምርቃት ቸር አይለፈን፣ ክፉ አያገኘን።